Hi hi፣ እንዴት ናችሁ ውድ የእኔ ቤተሰቦች? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁ? ዛሬ ሰኞችሁ እንዴት ነው? በጣም አሪፍ እንደሆነ ተስፋ አድርጋለሁ። ትናንት ሆሳህና ነበረ። እንኳን አደረሳችሁ ማለት እወዳለሁ፣ ምንም late ቢሆን። እና እንዴት ናችሁ? ሰላም ነኝ እኔ። ዛሬም እንደተለመደው በአዲስ የ reaction ቪዲዮ መጥቻለሁኝ ማለት ነው። እንግዲህ ዘና እንዲያደርጉን የተወሰኑ ቪዲዮችን መርጫለሁ፣ እነሱ እናያለን። እንዲሁም ደግሞ በጣም ወሳኝ ወሳኝ የሚባሉ ነገሮችም አሉ። ሳያት ደምሴ ራሷን ከሀገራዊ ሽልማቶች ማግለሏን በራሷ ገጽ ላይ አስፍራ ነበረ። ከአስራ no way ከወር በፊት ምናምን አይቻለሁ ኢንስታግራሟ ላይ story አድርጋውና እሱን እዚህ ከስር አስቀምጥላችኋለሁ። ስለዚህ ለዛ award ም እስካሁን ድረስ ሲያወዳድራት እንደነበረና አሁን ግን የእሷንም ፍላጎት ማክበር ስላለበት ከዚህ በኋላ ከውድድሩ ወይንም ደግሞ የተመረጠ አይደለ so ከዛ እንደሚያስወጣት ተናግሯል ማለት ነው። እንዲሁም ደግሞ ጃኒ ጆኒ ለነ ቲክታከሮቹ ያስተላለፈው መልእክት አለ።
ነው። ኢትዮጵያ ውስጥ ያላችሁ ቲክቶከሮች ካሁኑ ብራችሁን ሸቀል ሸቀል አድርጉ።
እሱንም አብረን እናያለን። እንዲሁም የአርሰናሏ ደጋፊ ማሚ እንግዲህ በቃ እየቀወጡት ነው ያሉት።
ወዬ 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 ወዬ!
አርሴናል ድሉን መጥቶ ለሀገሩ ይብቃ።
እና ስለሱስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን ከስር ጻፉልኝ። እንዲሁም ደግሞ የቲክታከሯ አሰቃቂ ግድያና ምክንያቱን አብረን እናያለን ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። ቲጂ ነኝ። ቻናሉ ደግሞ ጆሚክ Inspiring። ወዳችኋለሁ። እስኪ የመጀመሪያ ቪዲዮ ልጋብዛችሁ።
አባ ማስካ ግዛኝ። ብስኩት ማለት እኮ አልበላህማ። ብስኩት ማለኝ።
እኔ ሱቅ የሚመጡትን ልጆች ነው የሚመስለው ጌታ።
ወንድም እኔ ንፍጣም ነኝ እንደ በእናትህ ምንም አልገዛም። በእናትህ ወደዛ ሂድልኝ።
ምን ነው የምትሆነው ታዲያ?
ነክቻለሁ ወይ? አልነኩትም፣ አልነኩትም እኮ።
እንደዚህ አይደረግም። ምንም አለው።
ይሄ ሳሙና ሽጥለት፣ አይምሮን ታጠብ። አንተ የሚሰራ ሰው እንትን ትላለህ።
መች ነኩት?
ብስኩት ሶፍት ማለኝ።
ኧረ እኔ አልፈልግም። በእናትህ።
ሞነሽ ማስካ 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 ማስካ።
ይወድቅ ነው። እዚህ ጋር ቢወድቅ በጣም ያምር ነበረ።
ትንሽዬ የወንድ ልጅ እናት ነኝ። Of course ያሉዬ መብረር አትችልም። ሰው አይበርም፣ ወፍ
ሰው አይበርም። ደስ ይላል።
ትንሽዬ የወንድ ልጅ እናት ነኝ። Of course ያሉዬ አፍ ውስጥ ምንድን ነው ያለው? አውጣው። ሙዝ ኩሽኩሽ አይልም። ሙዝ አይደል የሰጠው የኔ ፍቅር አውጣው። ምንድን ነው እየበላ ያለው? አውጣው። ትንሽዬ የወንድ ልጅ እናት ነኝ። Of course remote ሁሌ ባትሪ ያሉዬ ባትሪ ነው አይተሃል?
ባትሪ የለም።
አይበላውማ። ትንሽዬ የወንድ ልጅ እናት ነኝ። Of course ብዙ ነገር ያጋጥመናል። የትንሽዬ የወንድ ልጅ እናት ነኝ እና ትንሽዬ የወንድ ልጅ እናት ነኝ። Of course ወዬ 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 ደህና ነኝ። አንተ ደህና ነህ?
ቲክቶክ ዛሬም እየሰራሽ ነው?
ዛሬም።
ይሰለቸኛል፣ ሰልችቶኛል።
ዛሬም ቲክቶክ እየሰራሽ ነው?
አዎ፣ ላቁመው።
ልጁ ራሱ መሮታል።
እሺ፣ ደስ ካለ አቆመዋለሁ።
ፈታ እንዳላችሁ ተስፋ አድርጋለሁ። ይሄንን ቪዲዮ፣ የአሁኑን ቪዲዮ፣ አሁን ማሳያችሁን ቪዲዮ በቃ ላሳያችሁ የፈለኩት ማለት ነው። በጣም ቆይቷል፣ ግን በቃ ባለመመቻቸት ቪዲዮ ስሰበስብ ስረሳው ምናምን ሳላሳያችሁ እና ይሄንን እንዴት አያችሁት? ግን መቼም በየ social media ችሁ ይሄ ቪዲዮ መጥቷል በእርግጠኝነት እና አስተያየታችሁን እስኪ።
አይሻ ተይ።
አይሻ።
ተይ አትንኪው፣ ይስገድ።
ልጁ የኔ እናት by the way idea ውን ያው እናትየው ናት በጥፊ ያጠናግርሻል ተይ እስከ ሲሉ ነው የመጣለት። አሀ በጥፊ መጣ። በጣም ነው ደስ ያለኝ። ማለት fun ያደርጋል። Actually ያው ልጅቷም ጥፋት እያጠፋች ስለነበረ ምንም ማለት ነው። I'm out። እስኪ ይሄ የምታዩት ትንሽዬ ልጅ ደግሞ ለእሸቱ አድርሱልኝ ይላል። ስለዚህ ሁላችሁም ይሄንን ቪዲዮ share በማድረግ ልጁን ለእሸቱ እናድርሰው። እስኪ እንተባበረው አይመስላችሁ?
እየቀለድን ነው።
እሸቱ ጋር በል፣ እሸቱ በል፣ እሸቱ መለሰ። Donkey Tube መቅረብ ፈልጋለሁ። ይሄንን ቪዲዮ share፣ copy link በማድረግ ለእሸቱ አድርሱልኝ። ጎበዝ።
ስለዚህ አሁን ወደ mother እንሄዳለን። እንግዲህ mother ከሌሎች የአርሰናል ደጋፊዎች ጋር ሰብሰብ በማለት እየቀወጡት ይገኛሉ። ያው ሁላችንም የምናውቀው ዮናታን ሄዷል በቤታቸው።
ወዬ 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 ወዬ!
Vibe ኣቸው ግን አንደኛ ነው የእውነት ማለት። ግን እስኪ ምን ትላላችሁ? ማለት ጥሩ ነው ኳስ መውደድ። እኔ elementary እያለሁኝ ኳስ በጣም አይ ነበር። የእውነት የ6 ሰዓት game እንኳን አምልጦን አያውቅም። እኛ ሰፈር ሴት ወንድ የለም ስንጫወት፣ ኳስም አንድ ላይ ነው፣ ሱዚም ስንጫወት አንድ ላይ ነው የምንጫወተው፣ ብይም አንድ ላይ ነው። በቃ እኔ ሁሉንም ነገር ነው ተጫውቼ ያደግኩትኝ። ኳስም እናይ ነበር። የ6 ሰዓት game እንኳን አልኳችሁ ፊት ለፊት ስለነበረ DStv ገብተን እናይ ነበር እና የዛኔ ቀንደኛ የማንቸስተር ደጋፊ ነበርኩኝ በነ ጊግስ። ምን አሁን ማለት ብነግራችሁ ካወቃችኋቸው እነግራችኋለሁ። ሮናልዶ፣ ሮኒ ምናምን የነበሩ ጊዜ፣ ማንቸስተር ላይ የነበሩ ጊዜ ማለት ነውና በጣም እከታተል ነበር። ከዛ በኋላ ግን ትንሽ ከፍ ስል አሁን ላይ እኔ interesting አይደለሁም። ማለት ኳስ የሚወዱ ሰዎች እንዳሉ አውቃለሁ ምናምን normal ነው። ግን እሳቸው በዚህ እድሜያቸው እንደዚህ ኳስ አፍቃሪ መሆን፣ ቁጭ ብሎ ኳስ ማየትን እንዴት ታዩታላችሁ? እስኪ እናንተ ከስር ጻፉልኝ፣ እንዴት ታዩታላችሁ? እና እንግዲህ ከአርሰናል ደጋፊዎችም ሰብሰብ ያለ የ11 ሺህ ብር እንደ gift ተሰጥቷቸዋል።
ቀሚስማ አትገዛልኝም ነበር።
እኛ እንደ ልጅ እርስዎ እንደ እናት እንዲቀበሉ ነው የምንፈልገው። ያሰባሰብናት አለችን። ትብዛም ትነስም አና አላቅም እናቴ። ይኸው 11 ሺህ ብር ለእርሶ ነው እናቴ፣ ከኛ ከልጆች።
አመሰግናለሁ። አመሰግናለሁ። እደጉልኝ፣ ትልቅ ቦታ ድረሱልኝ። እግዚአብሔር ያክብርልኝ። እግዚአብሔር ያቆይልኝ። ሀገራችን ሰላም ያርግልን። አርሴናል ድሉን መጥቶ ለሀገሩ ይብቃ። ሌላ ምንም ቃላት ያጥረኛል።
አይ ያው እንግዲህ ለአርሰናል ነው የተጸለየው። አሜን ብለናል እኛም አብረን። እንግዲህ ጃኒ ደግሞ የ1000 ዶላር ጸጉር አድርጋለች።
$1000 ነው ጸጉሩ እሱ ያደረግሽው?
እግዚአብሔር ይሄ ተሰርቼ አላውቅም። First ማርያምን ይሄ first ነው የተሰራሁት።
First ማለት ሁሌ አንድ የምትሰሩ እንደዚህ?
ኧረ እንደዚህ ተሰርቼ አላውቅም።
እንትን ነዋ ይሄ የሚለጠፈውና ስፌት ይለያያል። የኔ ቆንጆ።
ይሄ የሚለጠፍ ነው።
Yeah፣ በጣም ውድ ነው። By the way, like
ምንድን ነው አሁን?
በዚህ አጋጣሚ
አንዴ
600 ዩሮ፣ $600 ምናምን ነው።
$1200፣ I mean ይሄ 1000፣ ይሄ እኔ ያደረኩት $1000።
በቃ በኢንቹ ይለያያል።
$1000 ማለት እንግዲህ እስኪ በእኛ አባዙት። $1000 አስባችሁታል? $1000 እኔ እዚህ ላይ አንጠልጥዬ ስዞር ማለት ስንት ስራ የሚሰራበትን፣ ተፍተፍ ብላችሁ ስንት ነገር የምታመጡበትን $1000 ጸጉራችሁ ላይ አንጠልጥላችሁ ስትሄዱና እስኪ እናንተ ከምን አንጻር ታዩታላችሁ? እንዲሁም ደግሞ ጃኒ ቲክታከሮች ብራችሁን ብትቆጥቡ ይሻላችኋል እያላቸው ነው።
ነው ኢትዮጵያ ውስጥ ያላችሁ ቲክቶከሮች ካሁኑ ብራችሁን ሸቅል ሸቅል አድርጉ። You know what I mean? Save አድርግ። You know ይሄ ቺክለብ
ቺክለብ አለ ተገናኝተናል መሰለኝ።
ዱባይ ቀንሳት ትንሽ ትቁም። አሁን ላይ በቃ ተፈረመ። ባይደን ፈርሟል። በቃ literally በቃ ፈረመ ፈረም like ban አይደረግም። እስኪ በቃ ባይደን አይፈርምም ነበር የተባለው። ትላንትና vote ተደረገ፣ bill ኡ አለፈ። ዛሬውኑ ፈረመው። ጠዋት ነበር ልክ ስነሳ ባይደን ፈርሟል። What? ትንሽ አጠብ
Yeah፣ እኔም አይቻለሁኝ social media ላይ ባይደን ፈርሟል እና ደግሞ ከዚህ በኋላ 9 ወር፣ በቃ 9 ወር ጊዜ ቢኖር ነው አሜሪካ ውስጥ ቲክቶክ የሚጠቀሙት ማለት ነው። ከዛ በኋላ ሙሉ ለሙሉ ይቆማል። In case እንኳን ቲክቶክ አሜሪካ ላሉ ባለሀብቶች የሚሸጠው ከሆነ እንደ ድርድሩ ከተጀመረ 3 ወር ሊጨመር ይችላል። ካልሆነ ግን 9 ወር ላይ ሙሉ ለሙሉ ቲክቶክ በአሜሪካ ይቆማል ማለት ነው። I don't know ግን እኛ ሀገር ላይ ምን impact እንደሚያሳድር ግራ ነው የገባኝ። እኔ አልገባኝም፣ አላወቅኩኝም። እና እስኪ ይሄንን በደንብ የተረዳችሁ ሰዎች ካላችሁ ከስር ጻፉልኝ፣ ማወቅ ስለምፈልግ ማለት ነው። ግን አብዛኞቹ ሰዎች እንደሚሉት ከሆነ impact አለው፣ አሜሪካ ከተዘጋ ከዛ በኋላ ቲክቶክ ይላል ምናምን ምናምን እያሉ ነውና እንደዛ ስለሆነ እኛ ሀገር ላይም እንትን ይላል፣ impact ይኖረዋል እያሉ ነው ያሉት። ያ ያሳዝናል፣ ለቲክቶከሮቹ ማለት ነው። ያው የገቢ ምንጫቸው ለሆነው አዎ ያሳዝናል። ግን actually ብዙም ሰው እየተረዳበት ነው። ብዙ ሰው አስተዋውቋል። በጣም ብዙ የተቸገሩ ሰዎች አግኝተውበታል። የታመሙ ሰዎች ድነውበታል። ስለዚህ ለእኔ ባይዘጋ ባይ ነኝ። ቢዘጋ I don't know፣ ደግሞ የሆኑ በጣም weird የሆኑ ነገሮችም ታዩበታላችሁ። ግን ባይዘጋ ባይዘጋ ይሻላል ለእኔ። እዚህ ከስር የምታያት TikToker ደግሞ በአንድ ሰው በስለት ተወግታ ሞታለች እና ፍትህ እየተባለ ይገኛል። ይቺ TikToker እንግዲህ የምትሸጠውን የሀበሻ ልብስ ቲክቶኳ ላይ በማስተዋወቅ ነው የምትታወቀው። አንድ የጂም ባለቤት የሆነ ሰው ወይም የጂም ኮቿ የሆነ ሰው እንዴት ጂም ቤት ውስጥ የሰራሽውን ቪዲዮ ቲክቶክሽ ላይ ትለቀዋለሽ በማለት በስለት ወግቶ ገሏታል ነው የሚባለው። ለእኔ ምክንያቱ አሳማኝ አይደለም። ከምን angle ም ይሁን ከምንም angle እንደውም እሱ ጂም ቤቱ promote ሊደረግለት ስለሚችል ለእኔ ምንም አሳማኝ አልሆነልኝ ነው ያለው። በጣም ነው ግራ የገባኝ። I don't know፣ ግን እስኪ እናንተ ምን ትላላችሁ? እና ፍትህ ለዚች ልጅ ብያለሁኝ። ፍትህ ብዙ ጊዜ እኔ ሴቶች ሲጠቁ፣ ሴቶች ሲበደሉ ሴት ነኝ። ስለዚህ ድምጽ መሆን እፈልጋለሁ። ከዛ አንጻር እንድትመለከቱልኝ እፈልጋለሁ። የመጨረሻውና ዋና ጉዳይ እንግዲህ የዛሬ ሳያት ደምሴ ራሷን ከሀገራዊ ሽልማቶች እንዳገለለች ተናግራለች ማለት ነው። ራሷን ከሀገራዊ ሽልማቶች አግልያ last time ም አስታውሳችሁ ከሆነ በእናናዬ እንኳን ሽልማት አልቀበልም ብላ እምቢ ብላ ሽልማት ሳትቀበል ነው የቀረችው። አሁንም ለዛ award ከእጩዎቹ መካከል አድርጓት ነበረ። ከወር በፊት ይመስለኛል ያየሁት። እዚህ ጋር ያው የምትመለከቱትን ነገር ሳያት ደምሴ ኢንስታግራም story ዋ ላይ አድርጋው ነበረ። So ዝም ብዬ capture አድርጌው ተቀምጧል። እና አጋጣሚ ደግሞ እና ራሴን አግልያለሁ፣ thank you ግን መቀበል አልችልም ሽልማቶች ብላለች። እና እሱን እስከ ምን አንጻር ታዩታላችሁ? ብዙ እየሰራች ግን መወደስ ወይንም ደግሞ እንዴት ነው ጎበዝ መባል የማትፈልግ ሰው ናት። እና በጣም ነው የሚገርመኝ personality ዋ። በጣም ጎበዝ ናት። በጣም ነው ማከብራት፣ በጣም ነው መወዳት። ስራዋ ነው እንደዛ እንድንወዳትም እንድናከብራትም ያደረገን ይመስለኛል። ግን ምንም አይነት ሽልማቶችን ደግሞ መቀበል አትፈልግም እና ለምንድን ነው ብዬ ራሴን በጣም ጠየቅኩት። አሁን ዛሬ ይሄንን ቪዲዮ ከመስራት በፊት ራሱ ብዙ ሰዓት ነው የፈጀብኝ። ምን ሊሆን ይችላል ምክንያቷ? ለምን ሊሆን ይችላል? ሰው እስከ ደከመ ድረስ እንዴት ነው ሽልማት ሲሰጠው ደስ የማይለው? Or ደግሞ ለምንድን ነው ያንን ሽልማት መቀበል የማትፈልገው? ከምን አንጻር ነው ብዬ ብዙ አወጣ አወረድኩኝ። ግን ያው ምክንያቷን የያዘችው እራሷ ጋር ስለሆነ እኔ ማወቅ አልቻልኩም። እና ከምን አንጻር ነው ብላችሁ ታስባላችሁ? እስኪ እሱን ጻፍ ጻፍ አድርጉልኝ። ወዳችኋለሁ። Bye bye።